እኔ መውደዴን ጨረስኩኝ። እዛ ሰዓት ላይ ደከመኝ በቃ።
አለቀ። ያልቃል።
እና አዎ።
ፍቅር ያልቃል።
ፍቅር ያልቃል ሳይሆን አዎ በደንብ ያልቃል። ጥርግርግ ብሎ የሚወጣ ሰዓት አለ።
ኧረ ተይ።
ወይም ወሽመጥ ነው የሚባለው።
ወሽመጥሽ ቁርጥ ሲል።
እንደዛ ወሽመጥ ብጥስ የሚልበት ሰዓት አለ። እየወደደኝ ነው የተለያየ ነው። አሁን የደከመኝ በቃ ምንም ማድረግ አልችልም። እኔ ጋር ጥሩ ባህሪም መጥፎም ባህሪ ሊኖር ይችላል። ምንም ግን መግባባት ያስፈልጋል። መግባባት ካልቻለን ደግሞ decide ማድረግ አለብን። ቀጥሎ ይዤ የመጣሁት ሶስተኛ ሰው ነው። ልጅ የሚባል ነገር አለ።
አዎ ልክ ነሽ። ወደ እሷ እንመጣለን። መቼም በዚህ እንትን ውስጥ ማንንም blame ማድረግ አትችይም። ግን ያው የኔም ጥፋት ነው የእሱም ጥፋት ነው ብለሽ ነው የምታምኚው ወይስ በስምምነት ነው? በመለያየት ውስጥ ተስማምተን
ተስማምተን የተለያየ ነው
እንጂ እሱ ነው ጥፋተኛ እኔ ጥፋተኛ የምትይው ነገር?
ሁለታችን ውስጥ ጥፋት ሊኖር ይችላል። These days ላይ
ግን
solution ሆኖ የወሰነው ነገር መፍትሄ እስከሆነን ድረስ blame ማድረግ አልችልም። በቃ ማለት እኔ
በልዩነቱ ግን ተስማምታችኋል።
ምንድን ነው consistency ውን አስቀጥዬ solution ልትፈጥሪለት ትቺ ነበር ማለት ልትቺ ትችያለሽ። ላልችልም እችል ነበረ። እንደ ጥፋተኛም ልቆጠር ይችላል። ፍጹም አይደለሁማ። አመሜ ላይኖርብኝ እኔ እኮ እኔ ሶሊያና ጥፋተኛ አይደለሁም ልልሽ እችላለሁ።
እውነት ነው። ልክ ነሽ።
ከዛ ሰውዬ angle ደግሞ ጥፋት ሊኖርብኝ ይችላል። አሁን ሰዓት ላይ የተረዳሁት ነገር እኔ ነኝ አንተ ነህ እሱ ነው ጥፋተኛ ማለት ሳይሆን solution ፈጥሮ ለዛ ነገር ለሁለቱም መፍትሄ መስጠት ነው። አንዳንዴ መለየት ክፉ part የሚመስለው ወይም ደግሞ መጥፎ part የሚመስለው አለ። አንዳንዴ ደግሞ የህይወት solution ነው። የሚያነቃ ነገር ያስፈልጋል።
በዚህ ውስጥ ምን አይነት ጥያቄ ይመጣል መሰለሽ? ትዳር በጣም እንደ ትልቅ ተቋም ተደርጎ ነው የሚወሰደው። ቤተሰቦቻችንም ሲያወሩ የምንሰማው ነገር ነው። ከዛ ደግሞ ልክ ወደ ፍቹ ደግሞ ስንመጣ በጣም በቃ ከባድ ነገር እንደሆነ፣ በቃ ይሄ እንደ ኃጢአት አለ አይደለ? በቃ በጣም የመጨረሻውን ውሳኔ ብለሽ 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 የምትወስኚው የመጨረሻው ውሳኔ ወይ ደግሞ የመጨረሻው ካርድ የሚመዘዝ አይነት ካርድ ነው ተደርጎ ነው የሚወሰደው ፍቺ። እና አንቺ ያንን ጊዜ ያንን ነገር የወሰንሽ ሰዓት ምንድን ነበር የተሰማሽ?
በጣም the best፣ በቃ በህይወቴ የኮራሁበት ውሳኔ ነው።
አትቀልጂ።
ጌታ I said I know what በቃ ልቤ ውስጥ ያለውን ውስጤ ውስጥ ያውቃለሁ አውቃለሁ፣ አይምሮዬ ውስጥ ያለውን አውቃለሁ። በቃ አልብላ አልጠጣ፣ I need peace በቃ።
ሰላም ነው የምፈልገው።
ሰላም ነው የምፈልገው። እኔ ሶሊያና ማንም ባህሪን የሚያውቀው መሳቅ፣ መጫወት፣ ሰላም ነው የምፈልገው። ሌላ ነገር extra ነገር ከነዚህ ሲያልፍ ነው የምፈልገው። ይሄ ምቾትም ድሎትም ገንዘብም ምንም ከሰላም በኋላ ነው። ሰላም ከሌለኝ ምንም ነገር ራሱ ማሳካት ስራ እንኳን መስራት አልችልም። ሰላም ነው የምፈልገው። ከአንድ ሰው ጋር በሰላም ልኖር የምችለው፣ ከአንድ ሰው ጋር ከታክሲ ካሳፈረኝ ተሳፋሪ ጋር እንኳንና ወይም ረዳት ጋር ልሳፈር የምችለው ሰላም ሲሰጠኝ ነው። እና ታረቃለሁ ወይ ከመውረድና ወይ ሌላ ነገር እንትን ከማለት ውጪ ምንም ነገር አልፈልግም። ሰላሜን እወዳለሁ። So improve እንድናደርግ ባህሪያችንን እንድናይ separate ማድረጋችን መልካም ከሆነ decide ምን አለ መሰለሽ እናቶቻችን ምናምን የሚሉት ነገር አለ። አሁ አንዳንዴ እዛው በዛው እዛው በዛው እየተነጋገርሽ fix የምታደርጊው አለ፣ የማይሆን ደግሞ አለ። እኔ አሁን በጣም የማዝነውና የምከፋው የሚያሳዝኑ ሴቶች አራት ልጆች አሉ፣ ለልጆቼ ብዬ እንዴት ልለያይ እንዴት እንትን፣ እኔ እንደዚህ አይነት ሴት አይደለሁም። ለልጄ ብላ ብዙ ዋጋ ከፍላ ሳትኖር ጥላ ሄደች እናት አለች። የእሷን ታሪክ ደግሞ መድገም አልፈልግም። በህይወቴ የምማረው ደግሞ ከእናቴ ነው። መጀመሪያ የምኖረው ለራሴ ነው። ከዛ በኋላ ነው ለልጄ የምኖረው። እኔ ከሌለው ልጄ የእኔ አይነት እጣ ፈንታ እንደማይገጥማት ምንም ያክል እርግጠኛ አይደለሁም።
በኑሯችሁ ውስጥ በተፈጠረው አለመግባባት ውስጥ ለማስማማት የገባ ቤተሰብ፣ ወዳጅ ዘመድ አልነበረም?
ነበረ፣ ግን ሶስተኛ ወገን ሳናስገባ ብዙ ሞክረናል። ከሶስተኛ ወገን በላይ ራስሽ fix የምታደርጊው ይበልጣል። እኔ ደግሞ ብዙ ሰው ወጣትነት ምናምን፣ እኔ ወጣት አይደለሁም። እድሜ ወጣት ቢሆንም አስተሳሰቤ አይደለም። እኔ ራሴ fix ካደረግኩት በላይ ሌላ ሰው መቶ fix እንደማያደርግልኝ 100% አውቃለሁ በደንብ። እሺ፣ ምንም እሺ ብል ያ ሰው ደስ እንዲለው ተመልሶ ያ routine እንዲደግም solution የሚሆነው ይሄ ነው ብዬ አውቃለሁ። ግን ይሄንን decision ከመሆኑ በፊት ግን እንደዚህ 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 እናድርግ ብለሽ በንግግር የምትፈቺው ነገር አለ። ወደ ሰዓት ላይ decide አደረኩኝ። እኔ ደግሞ decide ማድረግ ሰው አልመስልም። ጸጥ ስል በቃ ሁሌም ተመሳሳይ ነው።
ስትስቂ
በቃ ሁሌም ፍቅር አለ፣ ሁሌም አይኖርም።
ዛሬ እኔ ደግ ብሆን ነገ ክፉ ልሆን ይችላል። ሰው ፍጹም አይደለም ምልሽ ከባህሪም ከውሳኔም ከምንም ከምንም አንጻር።
ልክ ነሽ።
ፍቅር በንጹህ ውሃ እያለ እኮ ሁሌ አፈር ብትጨምሪበት አፈር የሆነ ጭቃ የሆነ አንድ ውሃ የሚሆነው።
ያ ልክ ነሽ።
ጥላቻ ያንን ፍቅር ወደ ጥላቻ እንደማልቀይረው ምንም እርግጠኛ አይደለሁም። ወደ ውስጥ gain ከማድረገው እንዴት ፍቅር ሊይዘኝ ቻለ? መጀመሪያ ከ normal ሰውነት እንዴት ወደ ፍቅር አመጣሁት? ፍቅር የሚባልን ነገር practically እያሳየኝ እኮ ነው ያስገቡት። So ነገ ጠዋትም ጥላቻ ነገር እየከተተብኝ ቢመጣ ከተዋለሁ። ጥላቻውም እያለ መልካም ነገር ቢከት ደግሞ ያንን ጥላቻ ደግሞ ወደ ፍቅር ትቀይሪያለሽ።
ስለዚህ ያንን ውሳኔ አንቺ ወሰንሽ፣ አሳወቅሽው። ምንድን ነበር የሱ መልስ?
አመሰግናለሁ። በቃ decide አደረኩኝ። በቃ ምንም
ከዛ በኋላ ነው ሶስተኛ ወገን ገብቶ እናንተን ለማስማማት የሞከረው።
እኔ ከወሰንኩኝ በኋላ እንዴት እስከዛሬ አያስታውቅም ነበር፣ አላወቀም ሰው ሁሉ። ጸብ ሲፈጠር ምናምን ሽፍንፍን ነው more ማለት ቢሰማም እንኳን ሰው normalize ነው ማድረገው። እኔ ጠዋት ላይ ምንም እንዳልተፈጠረ ነው። እንትንም sociable ም አይደለሁም በእንደዚህ አይነት ጉዳይ ምናምን።
መልሶ ማውራት ምናምን አይመችም።
አዎ፣ ግን ከተለያየም በኋላ እንዴት ምናምን የሆነ የመጀመሪያ አይነት ጸብ ይመስለዋል፣ ትኩስ ምናምን አለ። ወዲያው ዛሬ ተጣልሽ ብትንያሽ፣ አይ አይደለም እኔ።